ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬው የትንቢት ድምፅ የታላቅ ምስጢር ተካፋይ ነህ ይላል። በተከበረው መጽሐፍ ቅዱስ የተነገሩ ምስጢራት አሉ። እነዚህ ምስጢራት አምላክንና ሰውን የሚመለከቱ፣ በሰው የመረዳት አቅም ሊታወቁ የማይችሉ ነገር ግን በእምነት የምንቀበላቸው ናቸው። ከእነዚህ ምስጢራት መካከል ዛሬ ልብህን የሚያሞቀውንና እይታህን የሚቀይረውን አስደናቂ ምስጢር በመንፈስ ቅዱስ ኃይል ትካፈላለህ። ከነገረ መለኮት መካከል ከባዱ ምስጢር አምላክ አምላክነቱን ሳይተው ሰው የመሆኑ ምስጢር ነው። ዮሐንስ የአምላክን ሰው የመሆን ምስጢር ብትን አድርጎ አሳይቶናል። ሆኖም ግን ከማመን ውጭ እንዴት ሆነ ብለን ልንረዳው አንችልም። ምስጢር ነው። መጽሐፍ ቅዱስን ከሌሎች መጽሐፍት የሚለየው እንደነዚህ ያሉ ከጸሐፊዎች የማሰብ አቅም በላይ የሆኑ ሐሳቦችን መያዙ ነው። ዮሐንስ ምዕራፍ 1 ቁጥር ከ1 እስከ 5 አነባዋለሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ዮሐንስ እግዚአብሔር ቃል እንደሆነና የሆነው ሁሉ በእርሱ እንደሆነ ከተናገረ በኋላ ይህ ቃል ሥጋ ሆነ ይለናል። በመካከላችንም ጸጋና እውነትን ተሞልቶ ተመላለሰ፣ ሲመላለስም አየነው ይላል። ዮሐንስ 1 ቁጥር 14 እንዲህ ይላል፣ ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። እግዚአብሔር አምላክ ሆኖ ዓለማትን በሥልጣኑ ኃይል ደግፎ ይዞ ለፍጥረቱ ሁሉ የሚያስፈልገውን እያቀረበ እየጠበቀና እየመራ በተመሳሳይ ሁኔታ እንደ ሰው በሰው ቁመትና ስፋት ተወስኖ እየተራበ እየተጠማ እየደከመው በሰው ተይዞ እየተገረፈ እየተሰቀለና እየሞተ እግዚአብሔር ነበረ። ትልቁ ምስጢር ይህ ነው። ልድገምልህ። እግዚአብሔር አምላክ ሆኖ ዓለማትን በሥልጣኑና በኃይሉ ደግፎ ይዞ ለፍጥረቱ ሁሉ የሚያስፈልገውን እያቀረበ እየጠበቀና እየመራ በተመሳሳይ ሁኔታ እንደ ሰው በሰው ቁመትና ስፋት ተወስኖ እየተራበ እየተጠማ እየደከመው በሰው ተይዞ እየተገረፈ እየተሰቀለና እየሞተ ግን እግዚአብሔር ነበረ። ትልቁ ምስጢር ይህ ነው። መለኮት ሰውን በሥጋና በደም ተካፍሎ አምላክ ሆኖ መቅረቱ፣ አንተ መለኮትን ተካፍለህ ሰው ሆነህ መቅረትህ ታላቅ ምስጢር ነው። አይደንቅህም? አንተ በክርስቶስ የመለኮት ባህሪ ተካፋይ ተደርገሃል። እንዴት እንዲህ ይሆናል ብለህ ግራ ገብቶህ ያውቅ ይሆናል። ግራ አትጋባ። ክርስቶስ በሥጋና በደም ከሰው ጋር ሲካፈል ፍጡር እንዳልሆነ ሁሉ አንተም በክርስቶስ መለኮትን ስትካፈል ፈጣሪ አትሆንም። ሰው ነህ። ሰው ሆነህ ትቀጥላለህ። ግን አምላክን ተካፍለህ ትቀጥላለህ። አምላክ ላንተ ካለው ትልቅ ፍቅር የተነሳ ያንተን ማንነት አንተን ሆኖ አንተን ኖሮ አንተ ደግሞ የእርሱን ማንነት ሆነህ እርሱን ኖረህ እርሱን ቀምሰህ እንድታየው ፈለገ። እርሱ የሚኖርበትን የመለኮት ሕይወት ብቻውን ሊኖርበት አልፈለገም። ላንተ ሊሰጥህ ፈለገ። ወዳጁ የሆንከው አንተ የምትኖረውን የሰውነት ሕይወት እርሱ የማያውቀው ሕይወት እንዲሆን አልፈለገም። ተካፈለህ፣ ቀመሰው ያንተን ሕይወት፣ አንተም ደግሞ እሱን እንድትቀምሰው ፈለገ። ዕብራውያን ምዕራፍ 2 ቁጥር 9 ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ዘፍጥረት ምዕራፍ 3 ቁጥር 22 እግዚአብሔር አምላክ አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። ያ ከኛ እንዳንዱ የተባለው ክርስቶስ ነው። ክርስቶስ አንተን በሥጋና በደም በመካፈሉ መከራህንና ክፉህን እንደቀመሰ ሁሉ አንተም ዛሬ በእርሱ በተካፈልከው መለኮታዊ ባህሪ እግዚአብሔር የሚኖርበትን ደስታ፣ ሰላም፣ ኃይል፣ ክብርና ስልጣን መለማመድ ሆኖልሃል። እርሱ እርሱነቱን ሳይለቅ አንተን እንደሆነ አንተም አንተነትን ሳትለቅ እርሱን ሆነሃልና ደስ ይበልህ። ይህ ታላቅ ምስጢር ነው። እንኳን ደስ አለህ። አንተ የታላቅ ምስጢር ተካፋይ ነህ። ክብር ሁሉ ለአምላካችን ይሁን፣ አሜን።
አሜን፣ አሜን። ሃሌሉያ።